ስድብ ይመቻል በሚል ነው። ግን በጣም ትልቅ ምንድን ነው የተፈጠረው? በቲክቶክ እኔ እኮ ከአቅሜ በላይ ብቼ ምን ያደርግልሻል እዚህ መምጣትሽ፣ ተይ ይቅርብሽ፣ ነገ ታለቅሻለሽ ስላት ምንም የሚያስለቅሰኝ ነገር የለም አለች። እንግዲህ በዩቲዩብ እና በቲክቶክ ሲወጣልሽ ታይዋለሽ አልኳት። ምን ይጠቅማል ቲክቶክ ላይ ይሄ እኮ ወጣ ማለት just ለሆነ ሰው view እንዲያገኝ ካልሆነ በስተቀር ማነው solution ሰጥቶ በቃ ተው አንተም ተው አንቺም ተው ብሎ ሊያስታርቅ የሚችል ቲክቶክ ላይ? በታምር እንኳን ቲክቶክ ይቅርና ሰው ሽምግልና ደረጃ ከደረሰ በዚህ ዘመን ከባድ ነው match አድርጎ አብሮ መኖር። ከዛ በኋላ ምንድን ነው ጥቅሙ? በአንድ ቀን 4000 5000 followers ማግኘት ምንም አይጠቅማትም ለሷ። TikToker አይደለች።
መንሱር፣ ስልክ በጣም ይደወልብኛል። እችን ሴትዮ ተዋት እያሉኝ ነው። እኔ መተዋት አልቻልኩም። ጂጂ ኪያ የቲክቶክ ሀደ ሲንቄ ናት በኦሮሞ ደረጃ። ጂጂ፣ መንሱርን መምከር ያለብሽ የአማሮች ቤት እንዳይሄድ፣ የትግሬዎች ቤት እንዳይሄድ።
እኔ ተቀይሜዋለሁ፣ አይሰማም።
በሱ ሰበብ ኦሮሞ እንዳይሰደብ።
ግን አሁንም የገባሁትኝ እኮ ያው አላስችል ብሎኝ ነው። እግዚአብሔር በጣም ነው የተናደድኩት። በጣም እዚህ በቃ ጠዋት ስነሳ ሳየው እንዲ ይሄ ልጅ በቃ ደሙ አንደኛ በቃ እግዚአብሔር የሆነ ነገር ይገንበታል። I don't know፣ አላቅም። እና አትሂድ እዛ፣ በቃ አትሂድ፣ አትሂድ፣ ማንም ጋር አትሂድ።
ጂጂ፣ by the way እኮ የእሱ ነገር እኮ የሚጋነነው መንሱር ስለሆነ አይደለም እኮ፣ ኦሮሞ ስለሆነ ነው። በዛ ላይ ባለሀብት ስለሆነ፣ ተሰሚነት ስላለው፣ የራሱ followers በሚሊዮን የሚቆጠሩ followers ስላለው ነው እንጂ መንሱር ስለሆነ ብቻ አይደለም። ሁለተኛ ደግሞ እሱ ወጥቶ መልስ እንደማይሰጥ ስለሚያውቁት፣ ዘረኛም እንዳልሆነ፣ ስለ ፖለቲካም እንደማያወራ ስለሚያውቁት ሁሉም ቦታ እሱን አጀንዳ ማድረግ ይፈልጋሉ። መንሱር ደግሞ የሚያምርብክ እንደ በፊቱ መቀጠል ነው። ለማንም መልስ መስጠት አይጠበቅብም። ብትሰጠው እንኳን በጣም ብዙ ተከታይ አለ ከማንም በላይ።
ቹቹ አይነቱ ባለጌ እዛ ጋር ስለነገርኩ ደስ ብሎኛል።
1 ሚሊዮን ነጥብ ስድስት አለ እኮ።
መንሱር እንደ ቹቹ አይነት ባለጌ ስታገኝ የቴዲ ሐዋሳ ቤት ሆነ የማንም ቤት፣ የዮኒ ሴጋ ቤት ሆነ የማንም ቤት ስታገኝ እንደዛ እስከ አፍንጫው ነግረው ውጣ።
ማንም ሰው መጥቶ
አንተ ባለጌ ቆሻሻ አትመጥነኝም። ኦሮሞን ጋላ ጋላ ስትል የነበርክ ሰው ነህ። እዚህ ቁጭ ብለህ መንሱር ፎቅ አለው ምናምን ብትል አሜሪካም ገዛለሁ ያልከው congratulation። እኔ ራሴ እዛ በድብቅ የገዛሁት ፎቅ አለ። እሱም በስም አዞርልሃለሁ። እዚህ ያለውን እኔ እወስዳለሁ። አለቀ። Period።
ምንም ነገር የለኝም እንዳትል። ይኸው 10 አውሮፕላን አለክ፣ የግል ጀት አለ ካሉ አዎ አለኝ በል። ምቀኛ እንደዛ ነው የሚቃጠለው። By the way እነሱን ለማስረዳት አትሄድ። አለኝ በል።
አሁን ከእሷ ጋር የተፈጠረውን ነገር አታወራ መንሱር። በቃ ይሄ ስለ ስልክም ምንም ነገር አታወራ። በቃ ብልግናዋን ራሷ አይታለች። Be cool፣ በቃ አንተ cool ነህ። በቃ አታውራ። በቃ ጨርሱ። እኔ ልወጣ ነው። መልካም ቀን ይሁንላችሁ። እና አንተ ዳልቻ እዛው ጨርሳት እሷን።
አረን ያምሽ እንዴ? ወንድማችንን እኮ አሳልፋ ለጠላት ነው የሰጠችው።
ለዳለቻ አደራ።
የእኔ ፍርድ ቤት ውስጥ ነው የምትዳኘው።
ልክ ያስገባታል።
ዳለቻ court house።
እኔ እውነቱን ለመናገር መጀመሪያም ይሄ issue እንዳይነሳ ብዬ ነው shopping ነው ብዬ የተናገርኩት። እንደዚህ ሁኜ እንደዚህ አይነት ነገር አጋጥሞኝ ይሄን ሁኜ እንደገና ለዚህ ነው የመጣው ብሎ personal issue መናገር ጥቅም እንደሌለው ስላወቅኩ ነው በሰዓቱ ያን ነገር ተናግሬ የነበረው። እንዴት credit አልተሰጠኝም ዋሽተህ ለምን shopping አልክ ነው አሁን ትልቅ ችግር የፈጠረው ሰው።
እና አንተ ቆይ ልብስ ሳገዛ ጫማ ሳገዛ shop ሳታደርግ ወደ ኢትዮጵያ ልትመለስ ነበር? ምን አስባ ነው እሷ? አሜሪካን የመሰለ ሀገር ረግጣ የአሜሪካን ጫማ ቀለም የማይቀባ ኪዊ ቀለም የማያውቀውን ጫማ ይዘህ ካልገባ እኔ ራሴ እደባደባለሁ። ቦሌ መድኃኒዓለም አደባባይ ላይ ኦሮሚያ ህንጻ ፊት ለፊት እንገናኝ። ትቀልዳለህ እንዴ? ይኸው ብለህ መንሱር እና ልጅቷ በጣም ፋራ ናት። ደግሞ አታውቃትም። አንተ ከዚህ በፊት ሶስት ባል አግብታ የፈታች ናት ታውቃለህ። ስለዚህ መንሱር ባሏ ራሱ ነግረዋል አይደል? እኔ እኮ ይሄን እኮ ነው የምለው፣ ይሄን እኮ ነው የምለው። ኦሮሞች እቺ ብዙ ጊዜ የአግብቶ የመፍታት ልምድ ያላት ሴት መንሱር አገሩ ላይ የተከበረ ምንም ችግር የሌለበት። አሁን እኔም ብትወስደኝ ከኢትዮጵያ ተባርሬ ነው አሜሪካ የገባሁት። ስራ ፍለጋ ወይንም ተዳህቼ የድሃ ልጅ ሆኜ አይደለም። ግን ሰው ብዙ መንገድ ይሄዳል። አንቺ ኑሮን ለመጋፋት ሄደሽ ምግብ ለመብላት ሄደሽ ሀገሩ ላይ በልቶ ጠግቦ ሽቶ ለብሶ ወርቅ ለብሶ የሚንቀሳቀስ ሰው አምጥተሽ ቤት ውስጥ ወጥ አሰራለሁ ብለሽ ማሰብሽ ራሱ ጭንቅላትሽ ከድመት ጭንቅላት ያነሰ መሆኑን ነው እኔ እዚህ ጋ ያሳየኝ። ጫልቱ ስምሽን ደግሞ ቀይሪ።
ጫልቱ በጣም ኩሩ የኦሮሞ ስም ነው። ጫልቱ፣ ጫላ፣ ሀጫሉ ምናምን የሚባሉ ስሞች በጣም የሚገራርሙ ስሞች ናቸው። ይሄን ስም ይዘሽ ወይ አስሊ ቤት አልሄድሽ፣ ወይ ጂጂ ቤት አልሄድሽ፣ ወይ ልዕልት ቤት አልሄድሽ፣ ወይ ዳልቻ ጋር አልመጣች፣ ወይ ናስር ጋር፣ ወይ ሲምቦ ጋር አልሄድሽ። የሄድሽው የት ነው? Mana nafxanyaa dhaqxeet obboleessa kan kee ባልሽም ባይሆን ወንድምሽ መሆን የሚችል መንሱር ድሃ በመርዳት የሚታወቅ፣ ዘር ሳይመርጥ የአማራ እናት፣ የኦሮሞ እናት፣ የትግሬ እናት፣ የጉራጌ እናት ሳይል ባልዲ እየገዛ በራሱ ሀመር ጭኖ እናቶችን ቀና የሚያደርግ ሰውዬ ለማሸማቀቅ አገር እዛ አገር አገሬ ነው ብለሽ ደግሞ ደህና አገርም የሆነ ሚኒያፖሊስ፣ ኒውዮርክ፣ አትላንታ ምናምን ብትኖሪ፣ ግሪንስቦሮ ኖርዝ ካሮላይና እዛ ኢትዮጵያ ላይ ራሱ ቆርቆሮ ቤት ጠፍቷል። ቆርቆሮ ቤት የሚታይበት አገር ላይ ቁጭ ብለሽ አንቺ የድሃ ሀገር ቁጭ ብለሽ አንቺ ደንቆሮ፣ ይቅርታ ኦቦ መንሱር ባለቤትን እንደዚህ በመርገጤ፣ ግን ያው ተራጋጭ ስለሆንክ ያመልጣል። እና ይሄ ነገር ለሌሎቻችሁ ትምህርት ይሁናችሁ፣ ለኦሮሞ ልጆችም፣ ለአማራም፣ ለትግሬም፣ ለሁሉም ብሔር ብሔረሰብ። በተለይ ኢትዮጵያ ላይ ታዋቂ ከሆኑ፣ ኢትዮጵያ ላይ ጥሩ ኑሮ ከኖር፣ ኢትዮጵያ ላይ ጥሩ ጥብስ በልተ፣ ምንቸት አብሽ በልተ፣ ክትፎ በልተ፣ ጨጨብሳ በልተ፣ ገንፎ በልተ፣ ጥሩ ምግብ በልተ የምታውቅ ሰው ከሆንክ ከአገር ስትወጣ አይስማማህም። እዛ የሚጠብቅ ዳቦና የቆየ 2 ዓመት store ውስጥ የቆየ ስጋ ነው በርገር ተብሎ የሚሰጥ። እቺ ልጅ ይሄን እያሳየች በአንድ እጇ በርገር እያሳየች በአንድ እጇ መጥረጊያ ሲዛ ቤት ውስጥ መጥረጊያ ሲዛ ቤት ታስጠርግ ነበር። በማምለጥ እኔ ደስተኛ ነኝ፣ ጀግና ነኝ እያልኩ እኮ ነው። መንሱር የሰማኝ ነው። ጀግና ነኝ።
በእኔ
በጣም ባለጌ ናት። ወላሂ ቢላሂ ሰብቴ ረቢ ሲገልጽ ይችላል። ቆሻሻ ምጀት ኩን ጠላተ ጠላተ ለዚህ ማለት ነው መንሱር፣ እኔ አሁን እየነገርኩህ ያለው ለዚህ ልጅ ዳልቻ ረገጠብኝ አበረ ሁሉም አራቱን ሁሉም እንደበሉ ጣሯን ትበላለች። ለምን አንተ ወንድሜ ስለሆነ አስሊ በአማርኛ የምትለው ነገር አለ። የሚቀጥለው
Naasiritti gurbaa kanatti bakka hin barbaachisu as daalachaa koo dhiisi. Hin barbaachisu bakka dhiisi hin barbaachisu. Mana banee antini jechuun hin ga'anni silaayyuu.
Daalee daalee moo?
Dhiisi dhiisi.
Guys, አንዴ ልጆች ማለት ስለነበርኩ ነው። አንዴ አውርቼ ልውረድ። እሺ፣ እኔ ይቅርታ አድርጉልኝ። እዮዳብ የሚሰራው ፖለቲካ very dangerous ለኦሮሞ ሕዝብ የሆነ ፖለቲካ የሚሰራው፣ ኦሮሞን ወዳለው፣ ኦሮሞማ እንዲህ ነው፣ king ነው፣ ሀያል ናቸው ምናምን ይልና ግን ያቅፍህና ይወጋሃል። የሚወጋክ ደግሞ ኦሮሞዎች ስራ አይሰሩም። አሜሪካን ሀገርም ስራ ሳይሰሩ ብራቸውን like money launder ያደርጋሉ። የሀገር ብር ተዘርፈዋል። ከ10 ቢሊዮን ብር በላይ ከኢትዮጵያ ተዘርፈዋል፣ ዶላር በላይ ተዘርፈዋል። እንደዚህ አድርገዋል እያለ ስም ያጠፋል። ግን ስርክ ነው ያለው። በቃ ኦሮሞን ያቅፍና ይወጋሃል። አቅፎ ነው የሚወጋ። Still ግን ያቅፋል እየወጋክ እና which is very dangerous። ዮናስ ከሩቅ ሆኖ ነው የሚሰድብክ።
ያው ነው እባክህ፣ አለመታቀፍ ነው።
ስር ሆኖ መርዝ ነው
ስሚ፣ አለመታቀፍ ነው። ዮናስም ሆነ ዮዳም አማራ ናቸው። ገብቶሻል? ከነሱ expect አታርጊ። ምንድን ነው በእነሱ ደረጃ እኛ ለነሱ መመለስ የምንችለው የሚለውን ነገር ነው እንጂ እኛ እንወጋቸዋለን፣ እነሱ ይወጉናል። እንዴ እኔ እንደ አንድ ኦሮሞ ልጅ አራቸውን ሳበላ ነው ሙሉ ዘር ማንዘራቸውን። ገብቶሻል? እነሱ በዛ ምላሽ በተቋራጭ ቢመልሱ፣ እኛ ጋር መጥቶ ቢመላለሱ it's fair፣ ችግር የለውም። ግን እኛ ምንድን ነው የምንጠብቀው ነው ልዕልት፣ ገብቶሻል? እኛ ለእነሱ ምንድን ነው የምናወርሰው? እነሱ በዛ ደረጃ እኛን ሲያንቋሽሹ እኛስ እንዴት ነው እነሱን ማሸማቀቅ የምንችለው የሚለውን ስናስብ መንሱር ያን ማድረግ አይችልም። ስብናውም አይፈቅድለትም። አሰራሩም፣ ሽቶ አቀባቡም፣ ሱፍ አለባበሱም አብሮት አይሄድም። የስራው ባህሪም አብሮት አይሄድም። አይደለም ከእሱ ጋር ከኔ ጋር አይሄድም። ግን ኦሮሞን አንድ የአማራ ልጅ ለምን ሰደበብኝ አትበይ። ኦሮሞን አንድ የአማራ ልጅ ሲያሸማቅቅ ካየሽ እንዴት አርገሽ ነው ያን ምላሽ መስጠት ያለብሽ ነው። አቀፈኝ፣ በዳኝ፣ ረዳኝ፣ ለቀቀኝ ምናምን አይሰራም።
እዚህ ቤት እኮ በቅድስና የሚወራው
እንትና ቆለጣጠር አይሰራም።
አይ ይኸውልህ፣ እሱ ትክክል ነህ፣ understand አደርጋለሁ። ግን ትናንትና ሲወራ የነበረው ኦሮሞ ባለጊዜ ነው። ባለጊዜው መንሱር እንደዚህ አድርጓል። ጓደኞቹ እሷንም እንደ ውሃ ሲመሯት የነበሩት ባለጊዜዎች ጓደኞች አሉት። አይሰሩ፣ ብር አላቸው፣ መኪናቸው ውድ ነው። ስራ ሳይሰሩም ሲዝናኑ ነው የሚውሉት። እንደዚህ አሜሪካን ሀገር ውስጥ እንደዚህ እያሉ ነው ሲያወሩ የነበሩት እና ለዛ ነው። እኔ ግን አሁንም መንሱር እኔ attention ሰተህ ራሱ ይሄን ባታወራበት መልካም ነው። ቤት ከፍታ አጀንዳ አድርጋ 5000 ሰው ፊት ባይወራ ጥሩ ነው። አምልጠሃል፣ ልጅቷ mentally stable አይደለችም፣ ትገደላለህ ምናምን የሚል ወሬዎች አውርታለች። ብዙ ነገር አለ እና ከዚህ በኋላ ግን እኔ ምነግራት ማንሽ ጫልቱ፣ እኔም ጓደኛዬ ነሽ፣ inbox አድርጌልሻለሁ፣ እኔ ላናገርሽም ሞክሬያለሁ። ከዚህ በኋላ ግን ይገደላል፣ እንዲህ ናቸው፣ እንዲህ ናቸው፣ surgeon ነኝ፣ ጭንቅላት ከፍታለሁ ምናምን ሜቶዲስት ሆስፒታል እንደውላለን። Because she's not safe። ሌሊቱን ሙሉ ቁጭ ብላ ቲክቶክ ላይ እያወራች የሰዎችን ህይወት ደግሞ እጄ ላይ ያለ እያለች ስለሆነ ይሄ ነገር ያስፈራናል። ስለዚህ ጫልቱ እነ ዮዳ ቤት እነ ዮናስ ጋር ምናምን ሄደሽ ስለ መንሱር ስታወሪ ገብቷል ምልህ ይሄ surgeon ነኝ ደግሞ ብላ ሌሊቱን ሙሉ ቁጭ ብላ መታደር ከሆነ የሰውን ጭንቅላት ከፍቼ ምሰፋ ነኝ ካለች it's really crazy።
ኩራቲ ልልትዬ፣ የእሷን ጀግንነት እስኪ እኔ ቤት ውስጥ እናያለን። እስኪ የት እንደሚያደርሳት። ብዙ ጀግኖችን አንበርክከናል። እቺ ልፋጫም ላጫም እኔ እንዴት አድርጌ እንደማንበጫብጫት እስኪ እሷ surgeon ነቷን እናያለን። ለእኔ ብቻ ተውልኝ መንሱር፣ ምንም ከፍለኝ ነገር የለም። ምንም አጋበዘኝም። ቀለብ ከራሴ ውሃ ልክ አስገባታለሁ።
Dhiisi, hin barbaachisu Daalacha, wanti ta'e ta'eera. Waaqni na qarqaaree harkaa bahee biyya kootti galee hin jira. Alhamdulillah, kana wanti guddaan hin barbaachisu.
Amma waan goonu wal dhageeffanna. Amma yeroo tokko nullee waa tokko irra waliigallee gargar adeemnu. Anillee wanta ani jechuu barbaadu ila fuulduraa fi Mansuur.
አንድ ናስር፣ ልልትዬ፣ እሷ የተናገረችውን ነገር በእንግሊዝኛ አስተርጉመሽ ወደ እሷ ወደምትሰራው company ላኪልን። ከስራ ያባሯትና ወታ truck ትንዳ። እቺ truck driver።
እንደገና she's not neurosurgeon በነገራችሁ ላይ አይደለችም። Maybe እንትን tech ትሆናለች።
ያስፈራታል።
ይሄ የእንትን የ surgery ዎች የሚሰጡት ልትሆን ትችላለች እንጂ she's not neurosurgeon።
No, nursing assistant ናት። ሆስፒታል ውስጥ ሲቀዝኑ ምናምን አረንጓዴ
የወጣቷንም ቪዲዮ አሁን ፖስተዋል።
ነገር ማውራቷ እኮ ፋሪነቷ
She's a scam.
እኔ already ትናንት የነበረውን conversation ሰው እሱን በእንግሊዝኛ የት እንደምታሰር ካርዳቸውን እና እሱ በእንግሊዝኛ ተተርጉሞ already
ያችን የሚያስተጋባ
ቪዲዮውን ከላክ የራሳቸው ማስተርጎም ያላቸው don't worry፣ እዛ የሚሰራ በሻ አለ። ለማንኛውም ግን ይሄንን ትወቅልን። እኔ አሁን ይህን ተናግሬ ነው የምወርደው። ኦሮሞ ወንድ ሽቶ የሚቀባ ጥይት የሚያዝ አንዴ
ልልቷ፣ ይሄ ያልኩሽን ነገር አድርጊ። ወንድ ቆንጆ መንሱር ሰርተሽ ቀጥታ ላኪ ወደ company ይስሙት ከነ
ቆይ ቆይ፣ ኦሮሞ ወንድ ኦሮሞ ወንድ ጥይት የሚያዝ ሽቶ የሚቀባ ምንም ያልቅ ኦሮሞ ወንድ ኦሮሞ ወንድ ነው። ይኸውልህ የተማርን የሚሉትንም ራሱ አደድቦ አሳይቶናል። በሉ ቻው። መንሱር ግን በቃ እኔ ከሽቶ ከመቀባት ሌላ አስቤ ካላቅም ከባድ ነው፣ ከባድ ነው ሁኔታው። አልገባውም። በሉ ቻው።
እሺ አሁን ሀሳባችን እናገባድደውና ማለት ነው መንሱሬ Ati waan gootu wanti nu sii dhaabnu akka obboleessa tokkootitti akka Oromooti jechuudha. Baay'ee Oromoo ta'eef illee miti, Oromoo keessa illee baalagee hedduutu jira beektaa. Baalageen Oromoo baalagee Amaaraa caaltu baay'ee achi hammaannaan nama keenya.